እኛ አካባቢ ደግሞ እኔ አሁን ያደግኩበት እዚህ አካባቢ ሁሉም እናቶች 100% በማለት ደረጃ አረቄ አውጥተው ነው ያሳደጉን። እናትን ያጣ የኔ እናት ከነ ጉድለቷ ከነ ምኗ ማለት ነው ተናፍቀኛለች። ብትኖር ትሞላኛለች። እመቤቴን መኖሯ ብቻ ሙሉ ያደርገኛል። መኖሯ ብቻ ተው ምበላውን፣ ተው ምጠጣውን፣ ተው ምታግዘኝን፣ ተው ልጄ የምትለኝን አባቴ አንዳንዴ እንዲሰማን አታርጉን። ባታግዙን፣ ባትረዱን ሀሳብ አይዞ ምን ችግር አለው? አይቆጥሩም። አይዞ እኮ ያልፋል። አብሽር ምን ችግር አለው ወዳጄ? ችግር እኮ የለውም። አትንኩ። በቁስላችን ላይ እንጨት አትስደዱ። የምሬን ነው ምላችሁ።
እንጂ ዓለምን ጌታው።
ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል ብለናል። እንግዲህ እኛ አለን። ቤተሰብ እንዴት ናችሁ? ዛሬ እንግዲህ በቤት life ኣችን ቪዲዮ ብቅ ብለናል። ምክንያቱ ደግሞ ምንድን ነው? ሰሞንኛ ስሜታችንን በህይወታችን ውስጥ ያለፉት እያለፉ ያሉት ብዙ ነገሮች አሉና ከነዚህ የህይወት ተሞክሯችን ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። ባለፈው በለቀኩት ቪዲዮ ላይ እየሰጣችሁኝ ያለው አይዞን በርታ፣ ሁሉም ያልፋል የምትሉኝ ሰዎች ልክ ናችሁ። ሁሉም ያልፋል፣ እግዚአብሔር አለ። ከምንም በላይ ሁሉንም ነገር ህይወት በራሱ ስንጀምር መኖር ስንሄድ በእያንዳንዱ ህይወት ላይ እግዚአብሔር አለ። ግልጽ ነው። እግዚአብሔር ባይኖር እኮ የድሃ አምላክ ባይኖር ኢትዮጵያ ውስጥ ያለነው 80 እና ከ90% በላይ ህዝቦች ምን እንሆን ነበር? እንደ ሰው አይደለም ፈጣሪ፣ እንደ ሰው አይደለም ጌታ፣ እንደ ሰው ክፋት እንዳለነው እንደምንኖረው እያለፍን እንዳለነው ሁሉ ነገር ቢሆንማ መና ሆነን በቀረን ነበርና አንዳንዴ ምንድነው በህይወታችን ውስጥ ከኔ ህይወት እንድትማሩ የምፈልጋቸው ብዙ ነገሮች አሉ። እኛ በህይወታችን እኔና ሀና የተዋወቅነው ካምፓስ ውስጥ ነው፣ ዩኒቨርሲቲ ውስጥ ነው የተዋወቅነው እና እኔ batch በልጣታለሁ፣ ሁለት batch በልጣታለሁ እና 2004 2005 አካባቢ ነው፣ 2005 I think። እና 2005 ላይ ስንተዋወቅ ከዛን ጊዜ ጀምሮ ነው በፍቅር ጓደኝነት ብዙ ጊዜ ቆየን። ከዛው በትዳር አሁን ደግሞ ሁለት ልጆች አፍርተን እያንዳንዱ ህይወት ላይ በብዙ ህይወቶች ተፈትነን ያለ ነው እና አንዳንዴ በ life ኣችን ብዙ ነገር ያልፋል። እርግጥ ነው እንዳልኳችሁ እንኳን እንደዛ አይደለም ያስተማሩን ቤተሰቦች ለኛ መኖር እኛ ደግሞ ለነሱ እስከዛሬ ለለፉልን ያ ሁሉ ደረጃ ላደረሱን ሰዎች ደግሞ እኛ ደርሰን ድጋሚ እናሳልፍላቸዋለን ብለን ስናስብ ደግሞ የፈጣሪ ፍቃድ ሌላ ነውና የሚሆነው ይሁን ብለን ዝም አልን እንደሚባለው ሁሉ በእንደዚህ አይነት ህይወቶች ውስጥ ብዙ ሰዎች እናጣለን። ከምንም በላይ ከሀብት ከገንዘብ ከምናምን በላይ ሰውን የሚያክል ፍጡር እናጣለን። በአጠገባችን የመኖራችን ትርጉም የሆኑትን ሰዎች ማለት ነው። እና ብዙ መውጣት ብዙ መውረድ አለና በአእምሮ ደግሞ በጣም መጨነቅ አለ። አብዝቶ ትጨነቃለህ፣ ታስባለህ። በቃ ወደዚህ ታያለህ፣ ወደዛ ታያለህ፣ ትለፋለህ፣ ትደክማለህ እና በነዛ ፈተና ውስጥም ቢሆን አልፈን ያው አሁን እኔና እሷ አለን፣ እግዚአብሔር ይመስገን። እንግዲህ እሱ የከፈተውን ጉሮሮ ሳዘጋ አያድርም።
ሳይዘጋ አያድርም።
ይሄ ግልጽ ነው።
እግዚአብሔርን ተማምነን አለን መቼም
እግዚአብሔርን ተማምነን አለን እና በህይወታችሁ ውስጥ አንዳንዴ ፍቅር ያሸንፋል። እውነት ነው። እኛ እዚህ ጋር ያለው ማንነታችን፣ እዚህ ጋር ያለው የህይወት ዘያችን፣ እዚህ ጋር ያለው ትንሽ ጉስቁል ያለው የህይወት ፓርታችን የዛሬ ማንነታችን ነው እንጂ የነገ አይደለም። ነገ ወይ ከዚህም ልንብስ እንችላለን፣ ወይ የተሻለ ልናገኝ እንችላለን። የምናውቀው ነገር የለም። ለማናውቀው ነገር መጨነቅ በእርግጥ እንደሌለብን ማሳመን ውስጣችንን ትክክል ነው። ግን አንዳንዴ ምንድነው ይህንን የሚያጣ አለ፣ የበታቻችንን እያሰብን አንዳንድ የተወጠሩ የታመሙ ከዚህ በላይ ጤናቸውን ሁሉ ያጡ ሰዎች አሉ ብለን ደግሞ በእያንዳንዱ በህይወት ዘያችን ውስጥ ማመስገን፣ እግዚአብሔር ማመስገን። እንደው እኔ ሁልጊዜ የምጸልየው ምንድነው አመስጋኝ አድርገኝ እላለሁ። አመስጋኝ መሆን ምንኛ መታደል ነው። ዝም ብለን ማመስገን አንችልም። የሆነ ነገር ሲጎልብን ብስጭቱ ይበልጣል። አቦ ፈተና የበዛ፣ አሁንስ ምን ልሁን ከዚህ በላይ ወደ ተስፋ መቁረጥ ወደሚያበሳጩ ነገሮች መግባት ያለ ነው። ግን ምንድነው እኛ የምናልፈው እየኖርን ያለ ነው እየተንቀሳቀስንበት በቃ በብዙ ህይወቶች ውስጥ የምናልፍ ሰዎች አለንና አንዳንድ ጊዜ ፍቅራችንን ሰላም ያርገው ከምንም በላይ። ያው እሷ እንደ ሴት አይደለችም። በነገራችን ላይ ሴት ብዙ ነገር ያስፈልገዋል አይደል? በአሁን ዘመን በተለይ በዚህ ጊዜ ማንም ሰው እንዲህ አይነት ህይወት የሚፈልግ አለ ብዬ አላምንም። እንኳን ሴት ሆኖ እንትን ሆኖና አንዳንዴ ባትፈልጉም ህይወት ታስገድዳቸዋለች።
ህይወት ታስገድዳለች።
ህይወት በጣም ታስገድዳለች።
እዛ
አሁን እሷ እንዲህ መኖር አትፈልግም፣ ግን ህይወት አስገደደቻት። ህይወት ደግሞ ባስገደደቻችሁ ነገ የተሻለ ቀን ይመጣል ብላችሁ በእንደዚህ አይነት ህይወት ማለፍ ደግሞ ግድ ነው፣ ጤነኝነትም ነው።
ተይ
ምክንያቱም ነገን ስለማናቅ እና በላይፏ ሀና ጠንካራ ናት፣ እኔንም ታጠነክረኛለች፣ እኔም ለሷ እሷም ለኔ እየኖርን ነውና አንዳንዴ በዚያችሁ ኑሯችንን አይደለም ማየት ያለበት። አንዳንድ ሰው ይገርማል። እዚህ ቁጭ ብለህ ከምታወራ ወጥተህ እንትን በል፣ እንደዚህ አርግ እንዲህ አርግ፣ በቃ መኮመት ዝም ብሎ comment ለመስጠት የሚያስቡ ብዙ ሰዎች አሉና እስኪ እንግዲህ ያው እሷም ያላትን የህይወት ተሞክሮ አንዳንድ ዜዎች እያዘ ታዋዛችሁ ውስጥ።
ወጥተህ ስራ እኔ ልናገር እሱ ቤተሰብ ቁጭ አላልኩም ታውቃላችሁ። ያው መቼም እንጀራ ቁጭ ተብሎ አይጋገርም። ለዛ ነው አንዳንድ ያላቸው ነገሮች በሙሉ እውነት ናቸው። ምንም የተጨመረ ምንም ያለ የለም። በቃ ህይወት በመራችን መንገድ እየሄድን ነው። አንዳንዱ የተሰጣችሁን አይደለም እየኖራችሁ ያላችሁት ፈቅዳችሁና ወዳችሁ ነው ይላል። እኛ አሁን ተነስተን ሀብታም ብንሆን አንጠላም። ልጆቻችን የተሻለ ቤት ውስጥ ቢኖሩ አንጠላም። እኔ የተሻለ አይነት ኑሮ ብኖር አልጠላም። ሰራተኛ ቢኖረኝም አልጠላም። ግን ህይወት ናት። በቃ የተሰጠን ለኛ ነገ የተሻለ ነገር ይሆንላችኋል። ነገ ደግሞ የተሻለ ወይ ደግሞ የባሰም ሊሆን ይችላል። ምን ታውቃላችሁ? ይህንንም አተን ጎዳና ልንሄድም እንችላለን። እግዚአብሔር ግን መልካም ነው በሁሉም ነገር። እና አንዳንድ ቤተሰቦች comment የምትሰጡ ደግሞ እዚህ ቁጭ ብለህ እንትን ኩሽና ውስጥ ቁጭ ብለህ ከምዘፍን ወይ ከምታወራ ወጥተህ አትሰራም። ቴዲ ማለት ያልሰራ ስራ የለም፣ ያልሞከረ የስራ አይነት የለም። ቤተሰቡን ለማስተዳደር ሁሉንም የስራ አይነት ሞክሯል። ደከመ፣ አሁንም አልደከመም። በእርግጥ ይሞክራል፣ ይለፋል፣ ይጥራል። ግን ገቢና ወጪ አልተመጣጠንም። እነዛ ነገሮች ስላሉ እነዚህን ብናስተውል፣ አንዳንዴ ንግግሮቻችንን ብናስተውል ጥሩ ነው እላለሁ።
አዎ እሷ እንዳለችው ነው። እንግዲህ አንዳንድ ሰው ሀበሻዎች ስንባል ኢትዮጵያውያን ስንባል ብዙ መልካም ጎኖች እንዳሉን ሁሉ አንዳንዴ ደግሞ መናገር ስላለብን የግድ ወይ ማውራት ስላለብን የማይገቡ የማይደረጉ ለምሳሌ ይሄ ኑሮ የምኖረው እኔ ነኝ አይደል? ብጠቀምበትም ብጎዳበትም ባለቅስበትም ብሞትበትም ብወርድበትም ብወድቅበትም እኔ ነኝ ለዚህ ህይወት የምኖርበት። እሷም እኔና እሷ ነንና ልጆቻችን ቢጠቀሙም ቢጎዱም እዛ ጋር የሚኮምከው ሰው አይኖረውም ወይ comment የሚያደርግ ሰው አይኖረውም። ግን ምናልባት አዎ እና አንዳንዴ እንዴት አላቅም artificial፣ ለምሳሌ እኔ አሁን ይኸው እዚህ ቢጫ ልብስ በእንትን ለበስን አይደል?
ወይ ደግሞ ከኛ የባሰ ኑሮ ሊኖር ይችላል።
ጨርቅ ሰውነት ነው አይደል የሚሸፍነው፣ የውስጥ ማንነትን ግን አይሸፍንም። በተለይ ከዚህ በላይ ፈጣሪ ሲሰጠን ደግሞ እንድናስብበት ነው። የሰው ልጅ ሊሰማው ሰው ነን እኮ እኛ፣ ይሰማናል። ለምሳሌ ከማንም አንድ የማይጠበቅ ሰው የማይሆን ንግግር በተሰነዘረ ቁጥር ሰው ነው ይሰማሃል፣ ተስፋ ትቆርጣለህ። የበለጠ ዝም ብሎ ከመሬት ተነስቶ ይሰድብሃል፣ ያልሆነ ንግግር ይናገርሃል፣ ሊሳለቅብህ ይፈልጋል።
ሳያቀን እኮ ነው። ቢያቀን ማንነታችንን ቢያቅ ምን ቢል ጥሩ ነው።
አንድ ካስቀየመኝ comment፣ አንድ comment ልንገራችሁና እኔ እና ሌሎች እኔን መሰሎች አብዛኛውን ኢትዮጵያ ውስጥ ያለን ሰዎች እናቶቻችን ያስተማሩን እንደዚህ እንጀራ ጋግረው፣ ቆጪ ቸርችረው፣ ጉሊት አልቀራቸው፣ አረቄ አውጥተው፣ አብዛኛውን እኛ አካባቢ ደግሞ እኔ አሁን ያደግኩበት እዚህ አካባቢ ሁሉም እናቶች 100% በማለት ደረጃ አረቄ አውጥተው ነው ያሳደጉን። እና አንድ ሰው ምን አለኝ፣ አረቄ አውጥታ አሳድጋ ታዲያ ስራ ተቀጥረ ልትሰራ ፈለግክ ወይ?
የአባት ሊያልፍልህ ፈለግኩ ወይ?
ሊያልፍልህ ፈለግክ ወይ? የስንቱን አንጀት በጣጥሳ እናት የስንቱን ጉበት በጥሳ ብሎ comment አደረገልኝና ወንድሜ የእኛ እናቶች ስላልተማሩ
ውይ እናት ውይ
የሆነ ደረጃ ስላልደረሱ ሳይማሩ ያስተማሩን የሚችሉትን ተያይዞ የመጣን ስራ በመስራት ነውና ክብር ለእናቶቻችን፣ ክብር ይኑራችሁ እንጂ አንዳንድ ሰዎች እናት እኮ እናት ናት። በቃ እኔ እንዴት ልንገራችሁ፣ እግዚአብሔርን ነው የምላችሁ። እናት ምንም የማይዋጣላት እናት ናት። በቃ አረቄም ታውጣ ትሸከምም ጉሊት ቆጪም ትቸርችርም እናት እናት ናት። አይወራም፣ ስለ እሷ comment አይደረግም። ረጅም እድሜ እናት ብቻ ነው የሚባለው። ስለ ጤናቸው፣ ስለ ሁሉም እናቶች እንደዛ ነው የሚነገረው፣ መልካም ነገር ብቻ። ምክንያቱም የመጣንበት ነገር በዛ ልክ ስለሆነ። አንዳንድ ሰዎች ግን መናገር ስላለባችሁ ወይ ማውራት አለብኝ ብላችሁ ስላመናችሁ ለኛ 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 እኛ አንድ እንጀራ ሳላበላት፣ እኔ አንድ እንጀራ ገዝቼ ሰርቼ ሳላበላት ፈጣሪ የጠራትን እናቴን ስለ ስራዋ ልተች፣ ስላለፈችበት ህይወት ልትናገር፣ አረቄ አወጣች ብለህ ስለ እሷ ክፋት በጣም የሆነ መጥፎ ነገር ስትሰራ እንደነበር አማራጭ አታ እኮ ነው ወንድሜ። ግራ ቢገባት እኮ ነው አባቴ። የሰው ልጅ ተው፣ እናት አይነገርም። እናት አትንኩ ወዳጆቼ። እናትን ያጣ የኔ እናት ከነ ጉድለቷ ከነ ምኗ ማለት ነው ትናፍቀኛለች፣ ብትኖር ትሞላኛለች። እመቤቴን መኖሯ ብቻ ሙሉ ያደርገኛል። መኖሯ ብቻ።
እንጀራ
ተው ምበላውን፣ ተው ምጠጣውን፣ ተው ምታግዘኝን፣ ተው ልጄ የምትለኝን አባቴ።
መጣ ቁጭ
አንዳንዴ እንዲሰማን አታርጉን። ባታግዙን፣ ባትረዱን፣ ሀሳብ አይዞ ምን ችግር አለው? አይቆጥሩም። አይዞ እኮ ያልፋል። አብሽር ምን ችግር አለው ወዳጄ፣ ችግር እኮ የለውም።
አትንኩ፣ በቁስላችን ላይ እንጨት አትስደዱ። የምሬን ነው ምላችሁ። ሰው በቁስሉ ላይ እንጨት አይሰደድም። ስለ ከፋኝ ስላዘንኩኝ ነው ይህን ቪዲዮ ደግሜ የሰራሁትና እናት አትነካ በእናት ወዳጅ ገባ። እኔ የተማርኩበትን ስነግርህ ለእነዚህ ስጋት ስላለኝ ነው። እኔም አስተምራለሁ። አሁንም እኔ ሰው አልሆንኩማ በትምህርት ግን ልጆቼ ደግሞ ሌላ እድል አላቸው ብዬ አንጀቴን አጥፌ አስተምራለሁ። መማር ትርጉም ባይኖረው እንኳን ለኔ እነሱ ምናልባት ትርጉም ሊኖረው ይችላል ብዬና አንዳንዴ ወዳጄ እነሱ እናቶቻችን ሳይማሩ አስተማሩን ያለፉበትን ማንነት እንዳንደግም እኛ ደግሞ ድጋሚ ለልጆቻችን እና ስለምንሰጋም ነው። እኔ አሁን ስጋት አለኝ እንደ አንድ አባት እጥራለሁ፣ ግራለሁ፣ በተለያዩ ነገሮች ለፍቼ ህይወቴ ልጆቼ እንዳይራቡ ለማድረግ ብዙ ጥረት አደርጋለሁና አንዳንዴ የህይወት አቅጣጫውን ዘዬውን ሳየው እውነት ከኔ ያለፍኩበትን ህይወት ልሰጣቸው ነው እንዴ? እሱ ሊኖሩት ነው እንዴ ብዬ ሰጋለሁ። እንደ አባት ማለት ነው። እና ብቻ ያስከፋል፣ ከባድ ነው። አትፈተኑ። ሰው እድል አለው አይደል? እኔም እድል ይኖረኝ ይሆናል። እድሌን እጠብቃለሁ። እድል ለመፍጠር ግን ያልሞከርኩት ነገር የለም። ስራ ምን በል እንዲበል እንሰራለን እንዴ። አሁንም እየሰራው እኮ ነው። አንድ እንጀራ እዚህ ጋር የሚጋገረውን ለማግኘት እኮ ብዙ ነገር ወጥቼ ወርጄ ነው ወዳጄ። ቀላል አይደለም። የሰው ዓይን እንዳያይ ልጆች ቤት ሌላ ጎረቤት እንዳይቀላውጡ ለመኖር የምንታገለው ትግል ቀላል አይደለም። ይሄ ደግሞ ማንኛውም ኢትዮጵያዊ ለመረዳት ካልፈለገ እንጂ ግልጽ ነገር ነውና አመስጋኞችም ነን። ለዛም ነው እየኖርን ያለ ነው። እንዲህ አስቡት እስቲ እንዲህ አይነት ህይወት ውስጥ በዚህ ዘመን እየኖርን ከሆነ አምነን ከተቀበልን ከዚህ በላይስ ማመስገን አለ ወይ? ተው አባቴ ተው ተው። አንዳንዴ የምንናገረውን ነገር እንወቅ። እኔ ወጣት ነኝ፣ ምንም ተናገረኝ፣ ግን አልፈ ቤተሰብ አልፈ ባለቤት ይሄን ህይወት ነው የምፈራው ትላለች አንዷ ሴት። እንዲህ አይነት ነገር ውስጥ ምን ያስፈራሻል? ፈጣሪ የሰጠን እኮ ነው። እኛ ለምን እንፈራዋለን እንዴ? አምነን እኮ የተሰጠን ህይወት እኮ ነው። ምን ላርግ እንዴ? ሰው ሀብታም ሆኖ መኖር ይጠላል እንዴ? ሰው የተመቻቸ ህይወት ይጠላል እንዴ? ሰው ጥሩ ኑሮ አይጠላም፣ ጥሩ ህይወት አይጠላም።
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ ልቦናሽም እንጂ ዓለምን ጌታውን ወንበዴ ሲያደርግ ግርግም መወለዱ የነጠበ ጨርቁ
ዝም አስብላት።
እና ያሳዝናል። ብቻ በህይወታችን ብዙ ውጣ ውረድ ሂደናል። ብቻ የሚጠቅማችሁን ውሰዱ ከኛ፣ ማይጠቅማችሁን ተውት። ለመጠንከር የምትፈልጉ ጠንክሩበት። ምናልባት ደህና ነገር ኖሯችሁ ማመስገን ለከበዳችሁ አመስግኑ። እኛም እያመሰገንን ስለሆነ ማለት ነው። ማመስገን ነው የሚሻለው፣ መልካም ነገር ማድረግ ነው የሚሻለው። እና ከዚህ በላይ ወሬ አላብዛባችሁ። ሰላማችሁ ይብዛ።
ምንም እኔንም አስከፋችሁኝ። ትንሽ እያመመኝም ስለሆነ ነው። ቤተሰብ በቃ አንዳንዴ ንግግሮቻችንን እናስተውል፣ መለስ ብለን እኒ ማንም ሰው የፈለገውን አይደለም የሚኖረው፣ የተሰጠውን ነው የሚኖረው። ሀሳባችንን ንግግሮቻችንን ወደኋላ ለሰው ሞራል ትንሽ ብንጠነቀቅ እኛ እንኳን አንሰበርም፣ ላንሰበርም ጠንክረናል። በማንም ሰው ንግግር አንሸነፍም። እኔም በማንም ሰው ንግግር ሌላ ሴት አልሆንም እና ንግግሮቻችንን እናስተውል። እንዲህ ወንድ ልጅ እስኪከፋው ድረስ እኛ ሴት ልጅ አልቅሳ ይወጣላታል እኮ፣ የወንድ ልጅ ይከብዳል። እነዛን ነገሮች ብናስተውል እላለሁ። ቤተሰብ አመሰግናለሁ።
ሰላማችሁ ይብዛ። ሌላ ምን ይባላል? እግዚአብሔር ባላችሁበት ሁሉ ፈጣሪ ሁላችሁን የሚጠብቅ። ስለምትሰጡን comment፣ ስለምታረጉልን ማበረታታት፣ ስለምታረጉልን ሁሉ ነገር እናመሰግናለን። ሰላማችሁ ይብዛ። ሰላም ሁኑልኝ ቤተሰቦች።